ዋና ገጸ ባህሪያችን የሆነችው ሎላ በሎስ አንጀለስ የምትኖር ሲሆን በአንድ የወይን ኩባንያ ውስጥ ስራ አስፈጻሚ ሆና ትሰራለች። እሷም በስራዋ ምንም ድርድር የማታውቅ ሲሆን የሎላ ጓደኛ የሆነውም ሄሚሽ የቫውንን ወይን ወደ ዩናይትድ ስቴትስ ማንም የሚያቀርብ ባለመኖሩ ሎላን ወደ ሲድኒ በመሄድ ሄዘር ቫውን በመባል ከሚጠራው ታዋቂ የወይን አከፋፋይ ጋር የስራ ውል እንድትፈራረም ሀሳብ ያቀርብላታል። በቀጣይም ቀን ሎላ ወደ ሲድኒ ለመሄድ ሙሉ ዝግጅቶቿን የጨረሰች ሲሆን በቢሮአቸውም ውስጥ የስራ ባልደረቧን አግኝታት ትንሽ ከተነጋገሩ በኋላ ስርዓት አልባ የሆነው አለቃዋ መጥቶ ከዚህ በፊት በጣም አሪፍ አድርጋ ለሰራችው ስራዋ አድንቋት ስለ ቀጣይኛዋ ስራ አስታውሷት ይሄዳል። ጓደኛዋም ስለ ቫውን ወይን አጥብቃ ስትጠይቃት አንዳንድ ነገሮችን ትነግራታለች። በዛም ምሽት ለእራት ወደ አባቷ ቤት ትሄዳለች። አባቷንም ካርሎስ ካገኘችው በኋላ የአባቷ ጓደኞች የሆኑት ዲያና እና ጆህን እቤት ውስጥ እየተመገቡ እንመለከታለን። እነሱም ለሎላ ስለ ፍቅር ህይወቷ ገና መጠየቅ ሲጀምሩ እሷም ከፍቅረኛዋ ጋር ከተለያየች 2 ዓመት እንዳለፋት በአጭሩ ትገልጻለች። ከእራትም በኋላ ካርሎስ ለሎላ ከፍቅረኛዋ ጋር ከተለያየች ጊዜ አንስቶ ምንም የፍቅር ህይወት ኖሯት ስለማያውቅ አዲስ የፍቅር ህይወት መጀመር እንዳለባትና ለእሷ የተፈጠረ ሰው እንደሚኖር በመግለጽ ልቧን ክፍት አድርጋ እንድትጠባበቅ ምክር ይሰጣታል። በቀጣይም ቀን በስብሰባ ላይ ሆነው የሎላ የስራ ባልደረቧ የሆነችው አውድራ ስለ ቫውን ወይን ስታቀርብ ተመልክታ ትደነግጣለች። ይባስ ብሎም አለቃቸው አውድራን ከሱ ጋር ወደ ሲድኒ እንደምትሄድና የስራ ስምምነቱን ከተሳካ የማስታወቂያውን ስራ እንደሚሰጣት ይናገራል። አለቃዋም ስልክ ተደውሎለት ከስብሰባው በወጣበት ሎላ ተከትለው ስለ ቫውን ወይን ሀሳቡን እሷ እንደነገረችውና ወደ ሲድኒ መሄድ እንዳለባት ስትነግረው እሱ ግን የተናገረችውን ከቁም ነገር ሳይቆጥረው ትቷት ይሄዳል። በስብሰባው ክፍል ውስጥም ሎላ በአለቃዋ የራስ ወዳድነቱ ስራ እንደተሰላቸችና ሁሉም ነገር እንደበቃት ተናግራ በመጨረሻም ስራዋን መልቀቋን በመግለጽ ከቦታው ትሄዳለች። ሎላም ሳሉድ የተባለ የራሷን አስመጪ ኩባንያ ለመክፈት ወስና በይበልጥ ደግሞ ቶሎ ስራዋን ለማሳደግ ከቫውን ኩባንያ ጋር በጋራ መስራት እንደሚያስፈልጋት ለአባቷ ትነግረዋለች። እሷም እዛ ወደሚገኝበት ቤት እንደ እንግዳ ሆና በመሄድ በሆነ አጋጣሚ በመጠቀም ለመቀላቀል እንዳቀደች ትገልጻለች። አባቷም ሩቅ በመሆኑ ለልጁ ፍራቻ ቢሰማውም እሷን ለማበረታታትና ለማገዝ በማሰብ በሀሳቧ ይስማማል። ብዙም ሳይቆይ ሎላ ወደ ሲድኒ በመጓዝ ከዛ የቫውን የወይን ባለቤቶች እርሻ ስትገባ እንመለከታለን። እሷም ወደ ቤቱ ገብታ ዞር ዞር በማለት ቤቱን እየቃኘች እያለ አንድ ማክስ የተባለ ሰው ወደ ቤቱ በመግባት ምን እየፈለገች እንደሆነ ጠይቋት የፈለገችውን እንደሚያሳያት ፈቃደኝነቱን ይነግራታል። አለቃዋና ሚስቱ የምትመስል ሴት ከመምጣቷን በፊት ማክስ በቤት ውስጥ ማንኛውንም የምትፈልገውን ነገር ማድረግ እንደምትችልና ነገር ግን ሄዘል ቫውንን መረበሽ እንደሌለባት ይነግራታል። ከዛ ከሰራተኞቹ አንዱ ወደ እነሱ ይመጣና በእርሻው ላይ አብሯቸው የሚሰራ የነበረው ሰው የስራውን ጫና መቋቋም አቅቶት መሄዱን ይገልጻል። ሎላም ሄዘል ቫውን በመባል የምትጠራዋን አለቃ ስትመጣ ትመለከታታለች። እሷም ወዲያውኑ ስለ ኩባንያው ማስረዳትና ማብራራት ስትጀምር ሄዘል ግን የእሷን ንግግር ከምንም ሳትቆጥረው የመጣችበት ምክንያት ይህ ከሆነ ጊዜዋንና በረራዋን በባዶ እንዳባከነች ትነግራታለች። እነሱም ስራ ስለለቀቀው ሰራተኛቸው ሲነጋገሩ ሎላ ሰምታ በምትኩ እሷ መስራት ትችል እንደሆነ ትጠይቃቸዋለች። ከተወሰኑ ማመንታትም በኋላ በስተመጨረሻ የመስራት እድሉን ታገኛለች። ማክስም ስለ ስራው አይነትና እንዴት መስራት እንዳለባት የማሳየት ኃላፊነት ተሰጥቶታል። ወደ እርሻው በመሄድም ላይ እያሉ በመሀል መኪናው በመበላሸቱ በእግራቸው መቀጠል ይጀምራሉ። ማክስም ሎላ ምንም ኮፍያና ጫማ አለመያዟን በመገረም ተመልክቶ የራሱን ኮፍያ ይሰጣታል። እሱም በጎጆ ውስጥ አብራቸው ወደምትኖረው ሶስት ሰራተኞች ወስዶ ያስተዋውቃታል። በድንገትም አንድ ሰው ሲጮህ ይሰማሉ። እሷም ሁሉንም የሞቀውን ውሃ ለሻወር መጠቀሟን ትናገራለች። በማግስቱም ጠዋት በጎጆ ውስጥ ያሉ ጓደኞቿ ቀስቅሰዋት ከእነሱ ጋር እንድትቀመጥ ይነግሯታል። እነሱም ወንበሯ ላይ ሸረሪት በማስቀመጥ በሁኔታዋ ይስቃሉ። በሰዓቱም ድንገት ማክስ መጥቶ ዝግጁ መሆኗን ይጠይቃታል። በመጀመሪያ የብረት ሽቦን የማጠቡን ሂደት ሲያሳያት እንመለከታለን። እሷም መስራት ትጀምራለች። ለበጓም ምግቧን ለመመገብ ትሞክራለች። ነገር ግን ምንም ጥሩ የሆነችበት ነገር አልነበረም። እንዲሁም ቀይ መለያ የተደረገባቸውን በጎች ከሌሎች መለየት አልቻለችም። በኋላም ሄዘልን ተመልክታት ቡትስ ጫማ አሪፍ እንደሆነ በመግለጽ ታመሰግናታለች። ከዛም ከማክስ ጋር ንግግር ካደረጉ በኋላ እየሄደች እያለ ማክስ እባቡን ተመልክቶት ስለነበር በፍጥነት ያነሳትና በዝምታ ይዋጣሉ። ስራዎቿንም ጨራርሳ ወደ መኝታ ትሄዳለች። በማግስቱ በጠዋት በመነሳት ወደ ስራ ትገባለች። በስራዋ ላይ በሰራችው ስህተትም ሄዘል በጣም በመበሳጨቷ ምንም ምርጫ ስላልነበራት በራሷ ከሲድኒ ለመሄድ ወስና ማዘጋጀት ትጀምራለች። ከዛ ማክስን ወደ አየር ማረፊያው እንዲያደርሳት ጠይቀው ወደ አሮጌው መኪናው ይገባሉ። እየሄዱም እያለ መኪናው በመንገድ ላይ በመበላሸቱ ወደ እርሻው መመለስ ይጀምራሉ። እሷም አውስትራሊያ እንደምትጠላት ትገልጻለች። ነገር ግን ማክስ አሪፍ አሪፍ ቃላቶችን በመጠቀም ሊያበረታታት ይሞክራል። እሷም ስለ አባቷ መናገር ጀምራ አባቷ የእሷ አርአያ እንደሆነ፣ መላ ሕይወቷን እያበረታታት እንደኖረችና በአንድ ትልቅ ድርጅት ውስጥ እንድትሰራ እንዳደረጋት ትገልጻለች። ምሽት ላይም ሎላ ከእንቅልፏ ነቅታ የሄዘል ቫውንን የቤተሰብ ታሪክ አንብባ ፈገግ ትላለች። በቀጣይም ሎላ የነበረባቸውን የፍል ውሃ ችግር ታስተካክላለች። በዚህም አብረዋት የሚኖሩ የስራ ባልደረቦቿ አዲስ ልብስና ጫማ ስጦታ ይሰጧታል። በቁርስ ላይም ሆነው እዚሁ ለመቆየት እንዳሰበች ተነግረውና ትላንት ማታ ስላነበበችው መጽሐፍ ነግረው በሱ ምክንያት ይበልጥ መነሳሳትን እንዳገኘች ትገልጽለታለች። እሱም በስጦታ መልክ ኮፍያ ሲሰጣት ሎላም እንዴት ከመጀመሪያውም ትቆያለች ብሎ አሰበ ብላ በጣም ትገረማለች። በኋላም ሎላ በስራ ላይ ያለውን ማክስ ተደብቃ ስትመለከተው እናያለን። አመሻሽ ላይ መላው ቡድኑ ተቀምጦ ሳለ ማክስ ጊታሩን መጫወት ሲጀምር ሎላ መዝፈን ትጀምራለች። ሁሉም የሎላን ቆንጆ ድምፅ ሲሰሙ መማረክ ይጀምራሉ። በሙዚቃውም ተመስጠው ሁሉም ከእሷ ጋር አብረው መዝፈን ይጀምራሉ። በማግስቱም ጠዋት ከሄኒ ጋር ተቀምጣ ቁርስ እየበላች እዚህ በመስራቱ ምን ያህል ደስተኛ እንደሆነ ይነግራታል። በኋላም ማክስ በሚገርም ሁኔታ የማስታወቂያውን ስራ እንዳገኘች ይነግራታል። እሱም ከበጉ ጋር ያላትን መቀራረብ ተመልክቶ በሚቀጥለው እሁድ እራት እንደሚሆን ሲነግራት እሷም በጎቹ ምንም እንዲደርስባቸው እንደማትፈቅድ ትናገራለች። እሷም ከስራ ባልደረቦቿ ጋር በጥሩ ሁኔታ ደስተኛ ሆና መስራት ትጀምራለች። አውድራ ሎላ በአውስትራሊያ ውስጥ እንዳለች ያወቀች ሲሆን ምሽት ላይም ሎላ ከቅርብ ፍቅረኛው ጋር ስለነበራት ግንኙነት ለሴት ጓደኞቿ ታጫውታቸዋለች። ወደ ውጭ የምትወጣበትም ሰዓት ማክስ ለመዋኘት ዝግጁ ሆኖ ተቀምጦ አግኝታው እሱም ወደ ዋና ገንዳው እንድትገባ ጠይቋት ትስማማለች። ሁለቱም እየተያዩ ፈገግ ማለት ይጀምራሉ። በድንገትም ሄዘል ሁኔታቸውን ተመልክታ ፈገግ ትላለች። በማግስቱም ጠዋት የሞተር ቀን ሲሆን ነገር ግን ማክስ በሎላ አልተተማመነባትም ነበር። በኋላ ግን በድንቅ ችሎታዋ እንዴት እንደምትነዳ ተመልክቶ በጣም ይገረማል። በመሄድም ላይ ያሉ ማክስ ስለ በፊት ህይወቱ መናገር ይጀምራል። እሱም እንደዚህ ብቸኛ ሰው የሆነው እናቱ በካንሰር ታማሚ መሆኗን ካወቀ በኋላ እንደሆነና የዛኔ አብዛኛውን ጊዜውን በከተማ ውስጥ እንጂ እሷ አጠገብ እንደማያሳልፍና ነገር ግን በመጨረሻም ለእሷ ጥሩ ሰው እስኪሆን ድረስ ጊዜው በጣም እንደረፈደበት ይነግራታል። በዚህ ሰዓትም ሎላ ቀልድ በመቀለድ ማክስን ፈገግ ታስብለዋለች። ብዙም ሳይቆይ አንድ ወደሚያምር ፏፏቴ ይደርሳሉ። በኋላም ከስራ ባልደረባዋ አንዷ ለሎላ እንዲጠጡና እንዲዝናኑ ትጠይቃታለች። ከዛም እየደነሱ ይዝናናሉ። በሌላ በኩል ሄዘል የማክስ እህት እንደሆነች እንረዳለን። እሷም ማክስ በአውስትራሊያ ውስጥ ተጣብቆ እንዲቀር ሳይሆን መላው ዓለም እንዲያስስ ትፈልጋለች። እሱም ከሎላ ጋር በዋና ገንዳ ውስጥ እንዴት ሲተያዩ እንደነበር እንዳየችው ትነግረዋለች። ስለ እሷ ጥሩ ነገር እንደሚያስብ በመግለጽ ፈገግ ብላ ስለ ስሜቱ ለሎላ ነግሯት እንደሆነ ትጠይቀዋለች። እሱም ምንም የነገራት ነገር እንደሌለ ይገልጽላታል። በባር ውስጥ ዳርት በመጫወት ላይ የሚገኙት እነ ሎላ በነጥብ አያያዝ ላይ አለመግባባት ተፈጥሮ እዚያው ጥል ይነሳል። ሎላም በፉጨት እስክታቋርጠው ድረስ ድብድቡ ይቀጥላል። ነገሩም ከበረደ በኋላ ባለቤቱ በእነ ሎላ ላይ ትልቅ ቅሬታን ያቀርባል። በሰዓቱም ነገሮችን ለመፍታት ማክስ ገንዘብ ይከፍለዋል። ሎላም በስካር መንፈስ ሆና ማክስ ስለ እሷ ምን እንደሚያስብ መጠየቅ ትጀምራለች። እሱም በእርጋታ አጠገቧ ሄዶ ከተቀመጠ በኋላ ደስተኛ መሆኗን ይጠይቃታል። ከዛ ለእሷ የሚነግራት ነገር እንደነበር ይገልጻል። ምን ያህል እንደሰከረች ከተመለከተም በኋላ ምንም ሳይል ይዟት ይሄዳል። በሚቀጥለውም ቀን ማክስ ቁርስ ለመመገብ በጠረጴዛዋ ላይ ሲቀመጥ እሷም በትናንቱ ምሽት ስራዋ እንደተሸማቀቀች ስትነግረው ጥሩ እንደነበር ይነግራታል። ከካምፑ እንደምትወጣና ሻንጧንም እንድታዘጋጅ ነግሯት ወይናቸውን ለመቅመስ ወደ ቫውን ቤተሰብ ፋብሪካ ይገባሉ። ሰራተኛውም ውዱን ወይን ከፍቶ ያቀርብላትና የሚሸጥበት ዋጋ $200 እንደሆነ ይነግራታል። አሁንም ድረስ ማክስ የሄዘል ወንድም መሆኑንና የመላው ኩባንያ ባለቤት እንደሆነ ፈጽሞ አታውቅም። በሰዓቱም ስለ እውነታው ሊነግራት ያመነታ ቢሆንም ይተወዋል። በኋላም ሎላ ለማክስ ብቸኝነት እንደሚሰማው ስትጠይቀው ለብቻው መቆየትን እንደሚፈልግና ላለመወደድ የሚጠቀመው መንገድ እንደሆነ ይገልጻል። አንዲት ትንሽ ካንጋሮም አይቶ ሎላ ፎቶ ታነሳዋለች። ምሽት ላይም ሎላ ስዕል እየሳለች ለሄዘል ስለ company የምትገልጽበት ትክክለኛው ጊዜ ነው ብላ እያሰበች ነው። እንደ መነሻም ስለ ሄዘል እናት ለማውራት እንዳሰበች ስትነግረው ማክስም አምልጦት እንደ እናቱ አድርጎ ሊናገር ብሎ ይተወዋል። እነሱም ከተያዩ በኋላ ይሳሳሙና አሪፍ ምሽት ያሳልፋሉ። በማግስቱም ጠዋት ትክክለኛ ስሙ ማክስ ቮን እንደሆነ ይነግራታል። ካደመጠችውም በኋላ ግራ መጋባት ትጀምራለች። እሱም ሄዘል እህቱ እንደሆነችና ስለ እሱ እውነታውን ማንም እንደማያውቅ ሊያስረዳት ይሞክራል። እሷም እስከዛሬ የደበቃትን እውነታውን በመስማቷ በጣም ትናደዳለች። በኋላም የቀድሞ አለቃዋ ወደ ቦታው መምጣቱን እናያለን። እሱም ወደ ኩባንያው እንድትመለስና ደረጃዋንም ከፍ እንዳደረገላት ይነግራታል። ነገር ግን በፍጹም ወደ እሱ company እንደማትመለስ ነግራው ለሄዘል መልካም እድል ትመኝላታለች። የሎላ የስራ ባልደረቧ የነበረችውም ላደረገችው ነገር ለሎላ ይቅርታ ትጠይቃታለች። ሎላ ወደምትወደው በግ በመሄድ ትሰናበተውና ወደ ጎጆዋ ስትመለስም የስራ ባልደረቦቿ አዲስ የተሰረቀ ወይን እየጠጡ ይዝናናሉ። ወደ አሜሪካ ከመሄዷን በፊት ማክስን ታገኘዋለች። ትንሽ ስሜታዊ ሆነው ከተነጋገሩም በኋላ ማክስ እንድትሄድ ይፈቅድላታል። ከብዙ ወራትም በኋላ ሎላ በመጨረሻም ኩባንያዋን አቋቁማ ህልሟን አሳክታለች። ጓደኛዋን በፊት የምትሰራበትን ኩባንያና የቫውን ቤተሰብ ኩባንያ መለያየታቸውን ገልጻ ለማክስ ደውላለት ታውቅ እንደሆነ ስትጠይቃት ደውላለት እንደማታውቅ ትነግራታለች። በጥቂት ቀናት ውስጥም የወይኑ ማስተዋወቂያ ላይ በጣም በሚያስደንቅ ሁኔታ ማክስ ይገኛል። እሱም በጉ በአውስትራሊያ እንደጠፋ በመግለጽ ነገር ግን እሷ እንድትሄድ በመፍቀዱ በጣም ትልቅ ስህተት እንደሰራ ይነግራታል። በመጨረሻም ሁሉም በሰርጉ ሲዝናኑና ደስተኛ ሆነው አንድ ላይ ጊዜ ሲያሳለፉ እያሳየን ፊልሙ ይጠናቀቃል።